በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ የባሕርይ አምላክነት የተመሰከረበት፣ የሚስጥረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎች ጋር የተገናኘበት፣ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ የጥርጥር የክህደት መንፈስ የተዋረደበት፣ የሐዋርያት በተለይም የሦስቱ ባለሟልነት የተገለጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳን ክብር ለሚያናንቁ ተራራም እንኳን ቅዱስ እንደሚባል የታወቀበት፣ የብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት የክብር ሰገነት ታላቁ የምስጢር መቅደስ ደብረ ታቦር። ጌታችን ምስጢረ መለኮትን ለገለጠበት ለበዓለ ደብረ ታቦር እንኳን በሰላም አደረሳችሁ። በየዓመቱ ነሐሴ 13 ቀን ቤተ ክርስቲያናችን የምታከብረው ከዘጠኙ አበይት የጌታ በዓላት አንዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ደብረ ታቦር ይባላል። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቤ የሚያመራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አበው። በአንዳንድ የአገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮቱ ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ሲያኖጉ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄ በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት የዳቦ ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉትም ዳቦውን ነው። ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆቹም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፉ መጮህ የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውን መውደቃቸውን ያስታውሳል። መምህረ ሐዋርያት የሆነ ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህራናቸው ጋር በመሆን በዓለ ደብረ ታቦርን ቡሄን ያከብራሉ፣ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በርስ በመገባበዝ እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው።
በደብረ ታቦር ከመቃብር ካሉ ከሙታን ዘንድ ሊቀ ነቢያት ሙሴን ከብሔረ ሕያዋን ካሉትም ታላቁን ነቢይ ኤልያስን አስነስቶ እንዲሁም የሚስጥር ሐዋርያ ከሚባሉት ሦስቱን ሐዋርያት ይዞ ወደ ታቦር ተራራ ወጣ። በዚያም ፊቱ እንደ ፀሐይ አበራ፣ እጅግም ደነገጡ፣ ሊያዩትም ዘንድ አልተቻላቸውም። ሙሴም እነሆ የሙሴ አምላክ እንዴት አንተን ሙሴ ነህ አሉ አለ። ታላቁ ኤልያስም ስለ ኢየሱስ ክርስቶስ አምላክነት መሰከረ። አንተስ የኤልያስ አምላክ ታላቅ አምላክ ነህ፣ አንተስ የነቢያት ሁሉ አምላክ ነህ እንጂ ነቢያት አይደለህም ብሎ የመሰከረበት ዕለት አብ በደመናም ሆኖ በታላቅ ነጎድጓድ ድምፅ እንዲህ አለ፣ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። ከዚህም በኋላ ከሦስቱ ሐዋርያት አንዱ ታላቁ ጴጥሮስ እነሆ በዚህ መሆን ለእኛ መልካም ነው፣ አንድ ድንኳን ላንተ፣ አንድ ድንኳን ለሙሴ፣ አንድ ድንኳን ለኤልያስ እንስራ ብሎ ተናገረ። የበዓሉ ታላቅነትም በዚህ ተመሰከረ። ምስጋና ለእግዚአብሔር ይሁን። ይቆየን።